ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ የሚያሳየን ስለ Dev C++ application ተጠቅመን እንዴት አድርገን ነው C++ መስራት የምንችለው የሚል ቪዲዮ ነው ይዤላችሁ የመጣሁት። ከዛ ውስጥ ደግሞ አሁን እኔ የማሳያችሁ lecture 1 ነው። Lecture 1 ብዙ lecture በ episode አቀርብላችኋለሁ። ከነዛ ውስጥ የመጀመሪያውን lecture ቀለል አድርጌ ያሳያችኋለሁ። ከዛ ውስጥ አሁን Dev C++ ሲከፈት ይህን ይመስላል። Dev C++ ሲከፈት ይህን ይመስላል። መጀመሪያ የሚመጣላችሁ ይህ ነው። ስለዚህ አሁን እናንተ አዲስ ለመክፈት ከፈለጋችሁ Control+N new ብትሉት እንደዚህ መክፈት ትችላላችሁ። አሊያም ደግሞ ፋይል ላይ ትገቡና new የምትለዋን straight ሄዳችሁ source file የምትለዋን መክፈት ትችላላችሁ ማለት ነው። ሁለቱ አንዱን መጠቀም ትችላላችሁ። አሁን ከዚህ ላይ እኔ ሁለቱን ስለከፈትኩት ነው። አሊያም ደግሞ በቀጥታ ከዚች ላይ መተን new የምትለዋን ብንከፍታት source file የሚል ይመጣልናል። እሷን መንካት ነው ማለት ነው። በጣም ቀላል ነው። በጣም ቀላል ነው። ሌሎቹን ልዝጋቸውና close ለማድረግ በምንፈልግበት ጊዜ right click አድርገን close ማድረግ እንችላለን፣ tab ኡን ማለት ነው። እኔ ልጠቀመው የፈለግኩት tab ይህ tab ነው። ይህን ከዚህ በኋላ በዚህ መስራት እችላለሁ ማለት ነው። አሁን ከነዚህ በተጨማሪ ደግሞ compile የምንላቸው አሉ። ሁለቶቹ open፣ አንደኛው ደግሞ ይሄኛው አዲስ ለመክፈት ነው። ይሄኛው የሰራነውን ለመክፈት open ነው የምናደርጋት። ይችኛዋን የሰራነውን ከአሁን በፊት የሰራነው ካለ እሱን ለመክፈት ያገለግለናል። ለምሳሌ እኔ አንዱን ከፍቼ ላሳያችሁ። ከዚህ ውስጥ ለምሳሌ okay፣ ቀለል ያለችዋን አንዷን ልክፈትና ላሳያችሁ። ይቻትና ይችን ከፈትኳት። ይኸው hello world የምትለዋን ነው save ያደረግኳት ቅድም እና እሷን ከፈትኳት። ይችን open ለማድረግ እንጠቀማለን። ከዛም በተጨማሪ ይቺ compile ማድረጊያ ነች። ይቺ የምታያት አራት አራት ነጠብጣብ ያለችባት እሷን በምንነካበት ጊዜ compile ማድረጊያ ናት። Compile ማለት ምን ማለት ነው? By the way, compile ማለት ምን ማለት ነው? ስህተት መኖርና አለመኖርን check ማድረጊያ ነች ማለት ነው። ሌላ ነገር የላትም። ስህተት መኖርና አለመኖርን check ማድረጊያ ነች። ይችኛዋስ ምንድን ናት? Run የምትል ነች። ወይም F10 ን ብትነኩ run ያደርግላችኋል። ምንድን ነው የሚያደርገው? Application ኑ ምንድን ነው የሰራ ነው አለ አይደለ? ስህተት የለውም። ከዛ በኋላ ምን ምን መሆን አለበት? Display መሆን አለበት። ውጤቱ መታወቅ መቻል አለበት አይደለ? እሱን ለማሳየት run እናደርጋለን። አሁን compile ና run እያደረግን እንመልከት። Compile ስናደርገው ስህተት መኖርና አለመኖርን check ያደርግልናል። ስህተት ከሌለው error zero የሚል ነገር ያሳየናል። እንደምታዩት ከዚህ ላይ error zero ብሎ ነው ያሳየን ማለት ነው። ከዚህ ጋራ error zero ብሎ አሳይቶናል ማለት ነው። Error ካለው ግን error ከዚህ occurred ብሎ ያሳያል ማለት ነው። ከዛ በተጨማሪ ደግሞ run እናደርጋለን። Run ስናደርገው ይህ አይነት hello world የሚለው display ይሆንልናል ማለት ነው። ይህ run ያደረግነውን ደግሞ እንመልከት። ምንድን ነው display ያደረገው? ይኸው hello world የሚል ነው display ያደረገልን ማለት ነው። Run ስናደርግ የሚያመጣልን ይሄ ነው ማለት ነው። ይህን ከተመለከትን በኋላ ቀጣይ ምንድን ነው የምንሰራው የሚለውን ስንመለከት ይህ በምንጽፍበት ጊዜ የጻፍናቸው ነገሮች ትርጉማቸው ምንድን ነው የሚለውን ነው ማለት ነው። ምክንያቱም ከመጀመሪያ ጀምሬ ለማሳየት ስለፈለግኩ ነው። Hash include iostream፣ የመጀመሪያው line hash include iostream ምንድን ነው የሚያሳየው? Preprocessor directive የምንላት አለች፣ እሷ ነች። እና hash include iostream የሚያሳየው input output stream ማለት ሲሆን input output stream ን include አድርግልኝ ወይም አካትልኝ በዚህ ፕሮግራም ማለት ነው ማለት ነው። ይህን በምጽፍበት ጊዜ ያ ማለት input እና output ወይም cout ያልነው output እና cin ብለን የምንጽፈው ኢንፑትን እንዲያካትትልኝ ጠየቅኩኝ ማለት ነው። Hash include iostream የሚለው። ከዛም በኋላ using namespace std ምንድን ነው የሚያመለክተው? ስታንዳርዱ አሁን የ C++ standard ን የተጠበቀ ስም ተጠቀምልኝ እያልኩት ነው ማለት ነው፣ እያዘዝኩት ነው። እሱን ነው የሚያሳየው። Int main ስናደርገው ደግሞ ወደ function ኣችን፣ ወደ main function ኣችን ግባልኝ እያልኩት ነው ማለት ነው። ከዛም በኋላ brace ኡን ከከፈትኩ በኋላ cout ስል ምን ማለቴ ነው? Cout output ማለቴ ነው ማለት ነው። Display የሚያደርግልኝን output ማለቴ ነው። Cout በምጽፍበት ጊዜ insertion operator የምትባለው ይቺ less than less than ሁለቴ less than less than ካደረግን insertion operator እንላታለን። እሷ insertion operator መካተት መቻል አለባት። ከዛ ውጭ ደግሞ hello world ን ብቻውን ብንጽፈው ምን ይከሰታል? Hello world ን ብቻውን ብንጽፈው እንደ declaration ነው እንጂ የሚያየው word ኡን ራሱን display እንዲያደርግልኝ ፈልጌያለሁ ማለት አይደለም። Variable ነው፣ እንደ variable ነው የሚያይብኝ ማለት ነው። ስለዚህ ምን ማድረግ አለብኝ? የተሻለ አማራጭ የሚሆነው ማለት ነው። እሱን ከሱ በተጨማሪ quotation mark መርሳት የለብኝም ማለት ነው። Quotation mark የምንለው የትኛው ነው? ይሄ double quotation mark የምንለው ይሄ part ማለት ነው። ከ hello world በፊትና መጨረሻ ላይ የተጠቀምኩት quotation mark ነው ማለት ነው። እሱን በምጽፍበት ጊዜ ግን አብሬ ከጻፍኩት hello world የሚለውን display ያደርግልኛል ማለት ነው። Double quotation mark ነው ይሄ። Single quotation mark ም እንጠቀማለን። መቼ ነው single quotation mark የምንጠቀመው? ከዚህ ጋር እንደምታዩት ይህ word ነው። ነገር ግን spelling ብቻ ብትሆንስ ምንን መጠቀም የተሻለ ነው የሚለው ስናይ single quotation mark ን ብንጠቀም የተሻለ ነው ማለት ነው። ከዛ ውጭ ግን አይሰራልንም። Single quotation mark ን መጠቀም መቻል አለብን ማለት ነው። ለምሳሌ V ብል ወይንም B ብል ይችኛዋን single quotation mark መጠቀም መቻል አለብኝ። እንደዚህ መጠቀም መቻል አለብኝ። ከዛ ውጭ ደግሞ ይቺኛዋ ምንድነች? ሁለት semicolon ኗ የምታመለክተው ምንድነው የሚለውን ስንመለከት semicolon ኗ የምታመለክተው statement ኣችን ጨርሰናል ማለት ነው። ልክ አራት ነጥብ አራት ነጥብ በአማርኛው አራት ነጥብ የሆነው አረፍተ ነገር ጨርሰን አረፍተ ነገራችን መጨረሳችን ለማሳየት አራት ነጥብ እንደምንጠቀመውና በእንግሊዘኛው full stop እንደምንጠቀመው ይቺ semicolon ደግሞ ፕሮግራም በምንጽፍበት ጊዜ ፕሮግራማችን ጨርሰናል እና ስለዚህ መጨረሱን ለማሳየት semicolon እንጠቀማለን ማለት ነው። Statement ኣችን መጨረሳችን ለማሳየት ማለት ነው። ምን ጊዜም እነዚህን statement በምትጨርሱበት ጊዜ ይችን መጠቀማችሁንና ማሳየታችሁን አትርሱ። ከረሳችሁ fail ያደርጋል ማለት ነው። Compile ስታደርጉት error እንዳለው ያሳይብናል ማለት ነው። እነዚህ ነገሮች ነው ልንረሳ የምንችለው፣ እነዚህ ነገሮች ናቸው። በቀጣይ ቪዲዮ ደግሞ የማሳያችሁ ምንድን ነው? አሁን ይሄ ቀላል ሊሆንላችሁ ይችላል፣ ቀላልም ነው። አሁን display ሲያደርግ አላሳየኋችሁም። ለምሳሌ display አድርጌ ላሳያችሁ world ካልኩ በኋላ ግን የረሳሁት ነገር አለ። ምንድን ነው? Quotation mark ረስቻለሁ። ስለዚህ ምንድነው quotation ጽፌ hello world ብዬ ጻፍኩት ማለት ነው። አሁን ይህንን compile አደርገው። Compile ሳደርግ ደግሞ ቅድም አሳይቻችኋለሁ ብዬ ነው እንጂ compile አደርጋለሁ እንደዚህ። ከዛ run አደርገዋለሁ። Run ሳደርገው እንደዚህ ያወጣልኛል ማለት ነው። ይህ ነው እንግዲህ በዚህ ቪዲዮ ላይ እያዘጋጀሁላችሁ ይህ ነው። ሌሎችን ደግሞ ይሄ lecture 1 ሲሆን lecture 2 እና 3 ን ደግሞ ለማግኘት ከፈለጋችሁ እናም ሌሎች ብዙ lecture ኦችን ሰርቼላችኋለሁ። ለእነሱ description box ላይ ታዩታላችሁ። እነሱን ካያችሁ በኋላ ደግሞ በጣም ወሳኝ የሆኑ example ኦች እያንዳንዱ example ኦች እና የፈተና ጥያቄዎችን ደግሞ በአንድ ሰዓት ከምናምን ቪዲዮ አዘጋጅቼ አቅርቤላችኋለሁ። እሱን ደግሞ በደንብ ተመልከቱት። Effective ትሆናላችሁ። የፈተና ጥያቄዎች አሉበት፣ እነሱን ተመልከቱ ማለት ነው። Assignment ጥያቄዎችም አብረው አሉት። እንድሰራላችሁ የምትፈልጉትን ነገር ካለ ደግሞ comment section ላይ ጻፉልኝ፣ በደንብ ሰራላችኋለሁ። ከዛም በተጨማሪ ደግሞ description box ላይ የማስቀምጥላችሁን ነገሮች በ link ኣቸው ገብታችሁ እዩዋቸው። በጣም ጠቃሚ ጠቃሚ የሆኑ ስን ነው ማለት ነው። ከዛ ላይ description box ላይ የማስቀምጥላችሁ። አመሰግናለሁ። ይመቻችሁ።